አእምሮ ወትረ ኪያከ ይርአይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባለፈው አንስተነው የነበረው ጉዳይ ርዕሰ ጉዳይ ዛሬም እሱን መሰረት አድርገን እንነጋገራለን ማለት ነው። በባለፈው እንግዲህ በተወሰነ መልኩ የቁስ አካላት ፈላስፎች ምን እንደሚሉ ስለ እግዚአብሔር፣ እሱ ብቻም ሳይሆን ደግሞ የሀሳብ ፈላስፎችስ ስለ እግዚአብሔር ያላቸው እይታ ምንድን ነው የሚሉ የተወሰኑ ነገሮችን አይተናል። በዛሬው ርዕሰ ጉዳያችን የባለፈውን ነው የምናስቀጥለው። እንግዲህ የመወላወል መላምት ላይ ያነሳነው ጽንሰ ሀሳብ ነበረ። የምንቀጥለው ደግሞ የታላቁ ፍንዳታ ንድፈ ሀሳብ ተቀባዮች የሚያራምዱት ሀሳብስ ምንድን ነው የሚለውን ነው። እንግዲህ እነዚህ ሁሉ ከላይ ያየናቸው በባለፈውም የተመለከትናቸው ነገሮች ዓለም በእግዚአብሔር ተፈጠረች ላለማለት የሚያደርጉት ትልቅ ትግል ነው። የእግዚአብሔርን ፈጣሪነት መጋቢነትና ዘላለማዊነት ላለመቀበል ዓለም ከዚህ ተፈጠረች፣ ከዚህ ተፈጠረች፣ ከዚህ ተፈጠረች ብሎ ሕሊናን ማታለል፣ እውነት የሆነውን እግዚአብሔር ጊዜያዊ በሆነ ውሸት ለመሸፈን ለመደበቅ መሞከር፣ ግን ደግሞ በእነሱ ውስጥ የሚያድገው ጽንሰ ሀሳብ የሚብላለው ጽንሰ ሀሳብ እስከ ትውልድ ፍጻሜ ድረስ በሀሳብ ላይ ሀሳብ እርምጃ እያደረገ የትውልድ ሕሊና እንደሚበክልም አለመረዳትም ጭምር የሚያመጣው ክፉ ሀሳብ ነው ማለት ነው። የሆነ ሆኖ የታላቁ ፍንዳታ ንድፈ ሀሳብ ምንድን ነው የሚለው? ፍጥረቱና መኖሪያው ከ13.7 ቢሊዮን ዓመት በፊት በተከሰተ ፍንዳታ የተገኘ ነው ነው። ደግሞ በጣም አስገራሚ፣ በጣም ቀልድ ሊመስል የሚችል ነገር ነው። ከ13.7 ቢሊዮን ዓመት በፊት በተከሰተ ፍንዳታ የተገኘ ነው። እንግዲህ አብዛኛው ሰው አሁን የመሬትን እድሜ ሲናገር 4.5 ቢሊዮን ነው የሚሉትና ደግሞ ወደዛ በጣም ይሻገራል። የፍንዳታ እንዲከሰት ምክንያቱ ከፍተኛ ሙቀትና ፍግታ ያለው ቅድመ ቁስ ፈሳሽ ነው ነው። ቅድመ ቁስ ፈሳሽ የሆነ ፈሳሽ አለ። እሱ ትልቅ ፍንዳታ እንዲፈጠር አደረገ ነው። ይህ ፈሳሽ በድንገት ፈንድቶ መስፋፋት ጀመረ። ስለዚህ ፈሳሹ ምን እንደሆነ አይታወቅም። ለምን እንደፈሰሰም የተቀመጠ ሀሳብ የለም። ነገር ግን በጣም ፈነዳ። ሲፈነዳ ያ እየተስፋፋ እያደገ እያደገ ራሱን እያሳደገ መጣ። ከዚያም ሃይድሮጅንና ሂሊየም ተሰሩ። ቅድም ያልነው ከዳርዊን ሀሳብ ጋር በጣም የሚስማማ ነው። በነገራችን ላይ ዳርዊን ይህን ሀሳብ ካመጣ በኋላ ነው የፈረንሳይና አሜሪካ ሰዎች ሀሳቡን የራሳቸው አድርገው ባለቤትነቱን ወስደው ፍልስፍናውን ያራምዱ የነበረው ማለት ነው። ከዚያም ሃይድሮጅንና ሂሊየም ተሰሩ ነው የሚሉት። ከዚያም በኋላ ከዋክብትና ሌሎቹ የጠፈር አካላት ተፈጠሩ ነው። ስለዚህ ወደ ላይ ያሉ ከዋክብት፣ ፀሐይ፣ ጨረቃ እንዲሁም ጠፈር እንዲሁ በሳይንሱ እይታ ይሽከረከራሉ፣ አብረው ከምድር ጋር ይዞራሉ የሚባሉት ነገሮች ሁሉ እነሱ ሁሉ ተፈጠሩ ነው። የሆነ ሆኖ ግን ለማስረጃነት ምንም ያቀረበው ነገር የለም። እንዲሁ መላምት ነው፣ በይሆናል የተመረኮዘ ነው እንጂ መጽሐፍ አገላብጦ ጽንሰ ሀሳብ መሰረት አድርጎ እውነትን ለማሳየት የሄደበት ረጅም ጉዞ ምንም የለውም። የሆነ ሆኖ ይህም ጽንሰ ሀሳብ እስከ 1925 ዓመተ ምህረት ተቀባይነት አግኝቶ ነበር በነጮቹ ላይ። ከዛ በኋላ ግን እየደከመ እየደከመ ሄዶ አሁን እንደውም በብዛት የሚቀበለው የለም። ነገር ግን በፍልስፍና ማዕከላት ውስጥ እንደ አንድ የፍልስፍና አውድ ተደርጎ ይወሰዳል። እንዲህ ማለታችን ግን እግዚአብሔር የለም ባዮችን ዛሬም አልወለደ ማለት ሳይሆን ፍልስፍናው ደክሞ አሁን ተቀባይነት አጥቷል ለማለት ነው እንጂ እስካሁን ድረስ ግን እግዚአብሔር የለም ባዮችን አፍርቷል። ሌላው የሁብል ቴሌስኮፕ ምልከታ ውጤት ነው። እንግዲህ በዚህ ቴሌስኮፕ ላይ ዓለምን ተመለከትነው፣ አየነው። ስለዚህ ዓለምን የፈጠረ እግዚአብሔር በፍጹም በጭራሽ የለም እና ስለዚህ ዓለም ፍጥረቱ በራሱ የመጣ ወደሚል ድምዳሜ ደርሰዋል። በራሳቸው ስሪት፣ በራሳቸው ማይክሮስኮፕ የሰው አእምሮ በፈጠረው ፍጡር በሆነ ነገር ፈጣሪውን ለመለካት አስቡ። እግዚአብሔር ደግሞ ከዛ በላይ ነው፣ የማይደረስ ነው፣ ሊደረስበት አይቻልም። እና ከዛ በኋላ የዚች ዓለም ፈጣሪ የላትም ወደሚለው ጽንሰ ሀሳብ ድምዳሜ ደረሱ ማለት ነው።
ቅድም እንዳልነው የቴሌስኮፕም ሆነ የታላቁ ፍንዳታ ንድፈ ሀሳብ ድክመቱ ምንድን ነው ብለን ስናስብ ንድፈ ሀሳቡ በይሆናል የተመሰረተ ነው። አሁን ቴሌስኮፑን ስንመለከት አየነው። ስለዚህ ካየነው በኋላ ሊኖር አይችልም ወደሚለው ሀሳብ ማደግ ነው። ከዚህ በኋላ ሊኖር አይችልም በፍጹም በቃ ብሎ መዝጋት። ምናልባት ማይክሮስኮፑ የማጉላት ኢንቹ አነስተኛ ሆኖ ቢሆንስ፣ ደካማ ሆኖ ቢሆንስ ብሎ መመርመር የለም። እግዚአብሔር ባይኖር ነው ወደሚለው ሀሳብ ወስዶ ማሰር የገንዛ ሀሳብን። በፍንዳታ ውስጥም ደግሞ ያስቀመጡት የተለየ አመክንዮ የላቸውም እነዚህ ሰዎች። በይሆናል የተመሰረተ ነው። በይሆናል ነው፣ ገና ይሆናል ነው። ሌላው የመንሰራፊያ ወይንም የመለጠጫ ስፍራ ቀድሞ ነበር ብሎ ማመኑ በጣም ከንቱ ነው ያምናል። እና ይሄ ፍንዳታው ከተፈጸመ በኋላ የሚንሰራፋበት የራሱ ስፍራ ነበር ይላል። ስለዚህ ያን ስፍራ አስቀድሞ ማን አስገኘው? ማን የፈጠረው? እንዴት ሊገኝ ቻለ? ከተገኘስ ማን መሰረተው? እንደዛ የመሰረተውስ ማን ነው የሚል ሀሳብ ሲነሳ በጭራሽ ደካማ ሆኖ ይገኛል ማለት ነው ጽንሰ ሀሳቡ እያልን እንቀጥላለን። በዚህ ውስጥ ብዙ ሰዎች የእግዚአብሔር መኖር ክደዋል። በጣም በብዙ ክደት ክደዋል። ፍሬድሪክ ኒትሽን የሚባል አንድ ጀርመናዊ ሰው አምላክ ሙቷል ይላል። የሆነ ጊዜ ላይ እግዚአብሔር ይኖር ነበረ፣ ሎቱ ስብሐት ይኖር ነበረ እና ሲኖር ሲኖር እድሜው በዛ፣ ዘመናት ተፈራረቁበት፣ እሱም ደከመና የሆነ ጊዜ ሙቷል። አሁን ዓለም ብቻዋን ነው የምትመራው፣ ራሷን በራሷ እየመገበች ፍጥረት እርስ በርሱ እየተመጋገበ በራሱ መስተጋበር በራሱ ውህደት ይኖራል እንጂ ፈጣሪ የሚባል ጌታ አሁን በፍጹም የለም። የሆነ ጊዜ ነበር ሙቷል ነው ብሎ የሚያምነው እና የእሱ ተከታዮች እስካሁን ድረስ አልጠፉም። እግዚአብሔር ነበር ሙቷል፣ መኖሩን አይክዱም። የሆነ ጊዜ ነበር ብሎ ያምናሉ። አሁን ግን የለም። ስለዚህ መዋቲነት በራሱ ምንድን ነው? ለማን ነው የሚሰጠው? መሞት፣ መፍረስ፣ መበስበስ ለማን ነው የተሰጠው? እግዚአብሔር በእውኑ የሚሞት ጌታ ነውን? ሞት ይስማማዋልን? እሺ የሚሞት ወዴት ለመቀየር ነው? ለምሳሌ እንስሳት ሞቱ ብንል ወደ አፈርነት ይመለሳሉ፣ ወደ ነበሩበት፣ ወደ ተመሰረቱበት። የሰው ልጅ ሞተ ብለን ብናስብ ስጋው እስከ ትንሣኤ ድረስ ወደ መቃብር ይወርዳል። ነፍሱ ወደ ገነት ወይንም ደግሞ ከተኮነነ ወደ ሲኦል ትወርዳለች። እግዚአብሔር ሙቷል ሲባል ወዴት ነው የሚለየው? ወዴት ነው የሚያርፈው? ስለዚህ እሱን ያስገኘ ሌላ ባህሪ ነበር ማለት ነውን? ከምናውቀው ከእግዚአብሔር አንድ ከሆነው ባህሪ ሌላ ባህሪ ነበር ማለት ነው። ለባህሪው ጥንት የሆነ ነገር አለ ማለት ነው የሚል ሀሳብ ውስጥ ይከታል። ይህ ሀሳብም በጣም ከንቱ ነው የነበረው፣ ግን ሰውየው በጣም በድፍረት የተናገረው ቃል ነው። በዓለም ላይ የሚታዩትን እነዚህን ሁሉ ችግሮች ዝም ብሎ የሚመለከት ፈጣሪ አለ ብዬ ከማስብ ይልቅ ዓለም ፍጥረቱ ዓለም ፈጣሪ የለውም ብዬ ባስብ ይቀለኛል ይላል። ሲሞን ዲቦቫር የሚባል ሰው ነው እንደዛ ብሎ የተናገረው። እነዚህ ሁሉ ችግሮች ዝም ብሎ የሚመለከት ፈጣሪ አለ ብዬ ከማስብ ዓለም ፈጣሪ የለውም ብዬ ባስብ ይቀለኛል። ልክ አስቡት፣ የሆነ መከራ ሲመጣ ያን ከእግዚአብሔር ጋር ማነጻጸር ማለት ነው። ችግሩ ከእግዚአብሔር ጋር በክፍል አንድ ላይ እንዳየነው ነገሮቹ ሁሉ ከእግዚአብሔር ጋር አቆራኝቶ አይቶ ስለዚህ የለም ማለት ነው። ቢኖርማ እንደዚህ ያደርግ ነበር። በዚህ መከራ የደረሰብን እግዚአብሔር ስለሌለ ነው። በእርግጥ አንዳንድ እንደዚህ አይነት አስተሳሰቦች አሁን በኦርቶዶክሳዊ ምዕመናንም ላይ እየመጡ ነው። ካለው ወቅታዊ ጉዳይ ከጦርነቱ፣ ከውሳጣዊና ከአፋዊ ጠላቶቻችን መጠንከርና መብዛት ተያይዞ በእውነት እግዚአብሔር መከራችንን አበዛው፣ ጭንቃችንን አሰፋው፣ በእውኑ እግዚአብሔር አለን ወደሚል ሀሳብ ውስጥ እየገባ ያለ በጣም ብዙ ሰው አለ። በነገራችን ላይ እግዚአብሔር በመከራ በኩል የሚካድ ጌታ አይደለም። ይበልጡኑ በመከራ በኩል የሚወደድ ነው። በጣም ይበልጥ በጭንቅ በኩል የሚወደድ፣ በመከራ በኩል የእግዚአብሔር ውበት የሚታይ፣ በሐዘን በኩል በትካዜ በኩል እግዚአብሔር ሀልዎቱ የሚገለጥ ነው እንጂ የሚሰወርና የሚደበቅ አይደለም። ስላለም ነው መከራው የበዛ፣ ስላለም ነው ጭንቁ የበዛ፣ ስላለም ነው በሕይወታችን ላይ ተደጋጋሚ ነገሮች የሚፈራረቁት ማለት ነው። ስለዚህ መከራውን ግን እንደ አንድ መሰረታዊ አመክንዮ ተጠቅሞ እግዚአብሔር የለም ማለት በጣም ድፍረትም ነው፣ ወንጀልም ነው። እግዚአብሔር ሰዎች በሀሳባቸው የፈጠሩት ፈጠራ ነው። ሉድዊግ ፊዮርባክ የሚባል የማርክስ ደቀ መዝሙር ነው። እግዚአብሔር ሰዎች በሀሳባቸው የፈጠሩት ፈጠራ ነው። ጨነቃቸው፣ ፍርሃት ያዛቸው። ስለዚህ በጣም ሲጨንቃቸው እግዚአብሔር የሚባል ነገር ፈጠሩ ወደሚለው ሀሳብ ነው የሄደው። እሺ ነፍስ ለምንድን ነው ፈጣሪ መስራት ሄደች፣ ፈጣሪ ማዘጋጀት ሄደች፣ ይሄ ፈጣሪ ሆነኝ ወደ ማለት ሄደች ለምንድን ነው የሚለውን ሀሳብ እዚህ ውስጥም አይመልሱትም። ለምን ካል እንግዲህ በኦሪቱ ዘመን እንዲሁም በቅድመ ኦሪት በሕገ ልቦና በመጽሐፍ ቅዱስም ታሪክ እንደምናውቀው ጣዖት ያመልኩ የነበሩ ሕዝቦችም ነበሩ። አሕዛብ እንዲህ በማድረግ በጣም ጎልተው ይታወቃሉ። የሆነ ሆኖ ግን እስራኤላውያን ሆነ አሕዛብ ለምንድን ነው ጣዖት የሚያመልኩት? አስቡት። እግዚአብሔር የለም ብለው አያምኑም። ግን እንጨትም ቢሆን ጠርበው፣ ድንጋይም ቢሆን አለዝበው፣ ቁራ ቀርጸው፣ ንስር ቀርጸው አዘጋጅተው፣ የላም ምስል አቁመው፣ የአንበሳ ምስል አቁመው፣ የተለያየ ምስል የሰው ምስል አቁመው ፈጣሪ ብለው ያመልካሉ። ስህተታቸውና ችግራቸው ሃይማኖታቸውን ወይም የራሳቸውን እምነት በፍጡር መወከላቸው ለሰሩት ነገር ራሳቸውን ማስገዛታቸው እንጂ ፈጣሪ መኖሩን ማመናቸውና ማወቃቸው ግን ትልቅ ነገር ነው። የሆነ ሆኖ ግን እነዛ አካላት እንደዛ እግዚአብሔር በፍጹም መገለጥ ራሱን ባልገለጠበት ወራት በዛውም ላይ አሕዛብ የእግዚአብሔርን መገለጥ ለጥቂትም እንኳ ሳይመለከቱ ተስፋው ሳይነገርላቸው ትንቢቱ ሳይታወቅላቸው ጣዖት ያመልኩ ነበር። ለምንድን ነው እንደዛ ከሆነ የሆነ ብለን ካሰብን ግን ነፍስ ትፈልጋለች የምታርፍበት ምድር ላይ የምትኖር ስጋ የፈልገዋን ልታደርግ ትችላለች። በምትፈልገዋ ነገር ራሷ ማሳለፍ ትችላለች። ነፍስ ግን ሁሌም እውነትን ፈላጊ ናት። ሁሌም ለበጎ ነገር ትጮኻለች። ሁሌም ጽድቅን ትፈልጋለች። ያን መሻቷን ስለምትፈልግ በአጋጣሚ ሳታስበው ጣዖት ልታመልክ ትችላለች፣ የሆነ ነገር ልታመልክ ትችላለች። ግን ደግሞ ምኑን ነው በጥቅል ሀሳብ ስንመ ምኑን ነው ምን ነው እንደዚህ ያደረጋት ካልን ግን እግዚአብሔርን መፈለግ ግን መሻቱ አለ ማለት ነው። መሻቱ አለ ማለት ነው። ስለዚህ አባቶቻችን ሆነ ከዛ በፊት የነበሩ ማለቴ በእስራኤል ዘራረግም የነበሩት ሆነ በአሕዛብ ዘራረግ ውስጥ የነበሩት አካላት ጣዖት ማምለካቸው የእግዚአብሔርን መኖር አረጋግጦ ባያስረዳም እንኳ ለዚህች ዓለም ፈጣሪ እንዳላት ግን ያምናሉ። ችግሩ የፈጠሩትን ነገር ወይም የሰሩትን ነገር የቀረጹትን ነገር እርሱ ፈጠረኝ ብሎ ማመናቸው ግን በጣም ሊገባ ሊቀበሉት የማይችል ሀሳብ ነው ማለት ነው። እንዲያውም ሊቃውንቱ እስራኤላውያን ለምንድን ነው ብዙ ጊዜ ጣዖት ያመልኩ የነበረው ቢባል እና ሕፃን ልጅ እናቱ እስክትመጣለት ድረስ የገንዛ ጣቱን እግሩን አጥፎ አምጥቶ ጣቱን ይጠባል፣ ልብሱን ይጠባል፣ ያገኘውን ነገር ወደ አፉ ያቀርባል። እናቱ ከመጣችለት በኋላ ግን የእናቱን ጡት ይዝና ሌላውን ነገር ይተወዋል ብለው ሊቃውንቱ ያብራራሉ። ምን ማለት ነው? የሚዳሰስ የሚጨበጥ ጌታ ሽተው ነበረ። የሚጨበጥ የሚዳሰሰው ጌታ ከተገለጠላቸው በኋላ ግን ጣዖቱን ትተው ይሄ የቤተ ክርስቲያን ጡት የሆነውን ወንጌልን ይዘው እሱን እየጠቡ እስካሁን ድረስ ቀጥለዋል ማለት ነው። የሆነ ሆኖ ወደ ዋና ሀሳባችን ስንመለስ እግዚአብሔር ሰዎች በሀሳባቸው የፈጠሩ ፈጠራ ነው የሚለው ሀሳብ በፍጹም ተቀባይነት የሌለው ጽንሰ ሀሳብ ነው ማለት ነው። በሕሊናው ሰው እግዚአብሔር መፍጠር አይችልም። በሕሊና የተፈጠረ ፈጣሪ ደግሞ ገዢ ሊሆን አይችልም። ዓለምን ሊፈጥር አይችልም። ራስንም ሊሰራ አይችልም። የተፈጠረ ነዋ። ከትናንት ወዲህ በመጣ ሀሳብ ላይ የተመሰረተ ፈጣሪ እሱ ዓለምን ያሳለፈ ማለት ዓለምን ሊያሳልፍ የሚችል ዓለምን የፈጠረ ነው ተብሎ ሊታመንበት አይችልም። ስለዚህ ከሀሳብ የላቀ ከሀሳብ የረቀቀ በአእምሯችን መርምረን የማንደርስበት እግዚአብሔር እንደሆነ የግድ ማስረዳት ያስፈልጋል ማለት ነው። ሌላው እግዚአብሔር አለ የሚሉት የሃይማኖት ሰዎች ብቻ ናቸው ነው። ፊዮርባክ ነው እንደዛ የሚለው፣ እግዚአብሔር አለ ብሎ የሚናገሩት የሃይማኖት ሰዎች ብቻ ናቸው እንጂ ሌላው አካል እግዚአብሔር አለ ብሎ አይናገርም። ስለዚህ ሃይማኖተኛ ማለት እግዚአብሔር አለ ባይ ነው። ስለዚህ በጭንቀት ውስጥ ስላሉ ስለሚፈሩ እግዚአብሔር አለ ብለው ይናገራሉ። እንዲሁም የእሱ የፍልስፍና አባቱ ማርክስ የሚያስቀምጠው theory አለ። ምንድን ነው የሚለው? የሆነ ጊዜ ድሃ ማህበረሰቦች ወይም ድሃ ህዝብና በጣም ባለጸጋ ህዝብ በተቀራራቢ ቦታ ላይ ይኖሩ ነበረ። ድሃው ህዝብ በቆላማው ስፍራ ሲኖር፣ በጣም ባለጸጋው ህዝብ ደግሞ ይኖር የነበረው በደጋው ነበረ እና ድሃ የነበረው ሕዝብ የሚበላው የለውም፣ የሚለብሰው የለውም፣ ሁሌም በችጋር ነው የሚኖረው። ከዕለታት አንድ ቀን ግን ከድሃው ማህበረሰብ የወጡ የተወሰኑ አካላት ቁጭ ብለው መምከር ጀመሩ። ወገናችንን ከረሃብ፣ ከችግር፣ ከርዛት እንታደገው ብለው ተወያዩ። በዚህን ጊዜ ተወያዩና እንግዲያውስ ከመካከላችን ነገር ተናግሮ ነገሩ የሚደመጥለት፣ አንደበቱ የሰላ፣ ንግግር አሳማሪ ሰው እንምረጥ አሉ። ከመካከላቸው አምስት ሰዎችን መረጡ። እነዛ አምስት ሰዎች በነዛ ሰዎች ቄሶች ተብለው ተሰየሙ። እነዛ አምስት ሰዎች ብዙ ጊዜ ቆይተው ሀሳብ እያወጡ እያመላለሱ እያወረዱ ብዙ ጊዜ ከቆዩ በኋላ በህሊናቸውና በሀሳባቸው እግዚአብሔር የሚባለውን ጌታ ፈጠሩት። ሃይማኖት የሚባል ነገር ደግሞ የእግዚአብሔር መገለጫ ነው ብሎ ሰሩ። እግዚአብሔርና ሃይማኖትን ይዘው ወደ ታላቁ ወደ ባለጸጋው ሕዝብ ወደ ደጋው አቅንተው ሂደው ማስተማር ጀመሩ። ያን ባለጸጋ የነበረውን ሕዝብ አንተ ባለጸጋ ሕዝብ ሀብት የእግዚአብሔር ነው፣ ንብረት የእግዚአብሔር ነው ብለው አስተማሩት፣ ሰበኩት። ያን ጊዜ ሀብትና ንብረት የእግዚአብሔር ከሆነማ ለእኔ ምን ያደርግልኛል ብሎ ሀብትና ንብረቱን ወደ ቆላው እየላከ ለድሃው ማህበረሰብ ለድሃው ሕዝብ መስጠት ጀመረ። ሀብትና ንብረቱን ሰጠ። እሱ ሀብቱን ጥሎ መናኝ ሆነ፣ ጫካ ገዳም ገባ። ገዳም ገባ። በጣም ኃይለኛ የነበሩት ደግሞ ኃይል ለእግዚአብሔር ነው፣ እኛ ደካሞች ነን፣ የኃያላን ኃያል እግዚአብሔር ነው ብለው ሰበኩት፣ አስተማሩት። ኃይል ለእግዚአብሔር ከሆነማ ብለው ኃይለኞች ኃይላቸውን አጡ፣ ደከሙ፣ ስነ ልቦናቸው ተጎዳ። በዚህን ጊዜ ያ ድሃ ሕዝብ ይህ ሀብታም ሕዝብ የላከለትን ምግብ ከተመገበ በኋላ ኃይሉንም ገንዘቡንም ያጣውን ሕዝብ ተነስቶ ሄደና በጦርነት አሸነፈው፣ ወጋው። ስለዚህ ሃይማኖት ማለት ጥቂት ሰዎች ትልቁን ሕዝብ ትልቁን ባለጸጋውን ሕዝብ ለመግዛት ለራሳቸው ለማድረግ የተጠቀሙበት መሰላል ነው። እግዚአብሔር ማለት ደግሞ ያን ሀሳባቸውን ለማስፈጸም የተጠቀሙበት የሀሳብ ፈጠራ ነው። ከዚህ ጋር ተያይዞ ነው ሃይማኖት የገዢ መደቦች ነው። የሆኑ አካላትን ለመግዛት ሰውን ለመግዛት ሲፈልጉ ሃይማኖትን ፈጠሩ። ለዚህም እኮ ነው በተደጋጋሚ ብዙ ጊዜ ሰምተናል አይደለ? የክርስትና ሃይማኖት ለአማራ ነው፣ ለነፍጠኛው አካል ነው የሚል በጣም በተደጋጋሚ እንሰማለን። ለምን ነው ክርስትናን ያመጡ ሲባል ደግሞ የሆነ አካል ለመግዛት የበታችን ለማድረግ ለመጨኮን ስለተፈለገ የክርስትና ሃይማኖት መጣ ወደሚለው ድምዳሜ ይደርሳሉ። ይህ በጣም ከንቱና ስህተት ትምህርት ነው። በነገራችን ላይ እኛ እንደ ኢትዮጵያውያን የክርስትና እምነት እግዚአብሔር መገለጥ ነው። እግዚአብሔር መገለጥ ነው። የክርስትና እምነት ለአንድ አካባቢ ብቻ የተሰጠ አይደለም። ዓለም የዳነበት ነው። ዓለም እየዳነበት ያለ ነው። የወደቀው ማንነቱ የተነሳበት፣ ልዕልናው የተዘከረበት፣ ወደ ገነት የተመለሰበት፣ ለዘላለም ጸንቶ እንዲኖር ተስፋው የጸናለት ቢኖር በክርስትና እምነት በኩል ነው። ህዝቡ የአንድ አካል አይደለም እንጂ ገዢ መደቦች የሰሩት፣ ነገስታት የፈጠሩት፣ ጨኳኞች የሰሩት ስርዓት ግን አይደለም። እና ማርክስ ይህንን ትምህርት ይህንን ጽንሰ ሀሳብ በራሱ ስዕል ነው ስሎ እንደዚህ ያመጣው። ከዛ በኋላ የተነሱ አካላት ይህ ሶሻሊዝም በመላ ሀገሪቱ አበበ በተባለበት ወራት አብዛኛው ሰው ሃይማኖት የጨኳኝ የገዢ መደቦች የስርዓት ማስፈጸሚያ ነው የሚለውን ጉዳይ ብዙ ጊዜ ያቀነቅኑት የነበረው ለዛ ነው ያቀነቅኑት የነበረው። ግን እሱ ትክክል አይደለም፣ ትክክል አይደለም። እኛ ሃይማኖት ስንል ሃይማኖት እግዚአብሔር ራሱ ለሰው ልጆች የገለጠው መገለጥ ነው ወይም መግለጥ ነው። በዛው ላይ ሃይማኖት በጽንሰ ሀሳብ ደረጃ ራሱ እግዚአብሔር ነው፣ ራሱ እግዚአብሔር ነው። ስለዚህ ራሱ እግዚአብሔር ከሆነ ደግሞ ለሆነ አካል አዳልቶ ሌላው አካል እንዲገዛ ሌላው አካል እንዲገዛ የሚያደርግ አይደለም። እግዚአብሔር የሚያደርግ አይደለም። መኳንንትን መሳፍንትን ቀብቶ በቀደመው ዘመን ሲያወጣ ሲሾም ለራሱ ዓላማ አለው። ሰው ከበደለ ወያነግስ ብእሴ መደሎ በእንተ እከየ ሕዝቡ፣ ሕዝቡን ለመቅጣት አመፀኛ ንጉሥ ይሾማል። ሕዝቡ ቅን ሲሆን በሃይማኖቱ የጸና የበረታ ሲሆን ደግሞ ሃይማኖቱን ሊታደግ የሚችል ስርዓቱን ሊያስጠብቅለት የሚችል ንጉሥ ያነግስለታል። እንደዛ ነው የነበረው እና ይህ ሀሳብ በጣም ስሁት ሀሳብ ነው። ሌላው ሰው እግዚአብሔርን በአምሳሉ ፈጠረው እንጂ እግዚአብሔር ሰውን በአምሳሉ አልፈጠረው የሚለው ነው። አስቡት፣ ማርክስ ያን ሀሳብ ተናገረ። ከዛ በኋላ ግን የእሱ ደቀ መዛሙርት የነበሩት ሰው እግዚአብሔርን በአምሳሉ ፈጠረው እንጂ እግዚአብሔር ሰውን በአምሳሉ አልፈጠረውም። ስለዚህ ምን ማለት ነው? ሰዎች ጣዖት ሰርተው ያን አምላክ ያደርጉታል፣ ለእርሱ ይሰግዳሉ፣ ይንበረከካሉ። ከተንበረከኩ ከሰገዱለት ባሪያቸውን አምሳላቸው አምላካቸውን ፈጠሩት ይባላል እንጂ እግዚአብሔር ሰውን ባሪያውና ምሳሌው ፈጠረው አይባልም። ባሪያውና ምሳሌው ፈጠረው ከተባለ የእግዚአብሔር አርአያ መታየት አለበት ነው ጉዳዩ። እግዚአብሔር አርአያ መታየት አለበት። ስለዚህ ሰው እግዚአብሔር አርአያ ነው፣ እግዚአብሔር ምሳሌ ነው ማለት እንዴት ልናውቅ እንችላለን? መጀመሪያ እግዚአብሔርን አርአያ ማየት አለብን፣ መልኩን ማየት አለብን ብለው በጠባብ ሕሊናቸው እግዚአብሔርን አጥቦ መሳል፣ አጥቦ መረዳት ይፈልጋሉ። እንደዛም ሆኖ ዓለምን ያስገኘ ጌታ ያሉትንም የሌሉትንም ወደፊት የሚመጡትን ፍጥረታት የሚያስገኝ ጌታ ሆኖ ሳለ ነገር ግን በጠባብ ሕሊናቸው ሶስት ክንድ ከስንዝር በሶስት ክንድ ከስንዝር በጸናች ሕሊናቸው ውስጥ እግዚአብሔርን በእነሱ ልክ አጥበው ይመለከ ይህ ከንቱ ሀሳብ ነው። የሆነ ሆኖ አሁን ባለው ትውልድ ላይ እንደ ትልቅ ፍልስፍና እየታየ በተለይ የቤተክርስቲያኒቱን ልጆች ተፈላሰፍን ሲሉ ወደዚህ ውስጥ ሀሳብ እየገቡ በክደት ማዕበል ሕሊናቸው እየተንገላታ ወዲያና ወዲህ እየተላጋ ያለበት ሰዓት ነው። ከዚህ ከንቱና ስሁት ፍልስፍና ግን ራስን መጠበቅ የግድ ያስፈልጋል። እግዚአብሔር ሰዎች ከፍርሃትና ከጭንቀትና ከእውቀት ማነስ የተነሳ የፈጠሩት የሀሳብ ፈጠራ ነው እንጂ የራሱን ላይ ያለው ነባራዊ ነገር አይደለም ነው። ይህም የማርክስ እይታ ነው። በቃ ጨነቃቸው፣ ፈሩ፣ ከዛ በኋላ ፈጠሩት፣ ራሳቸው ነው ፈጠሩት። ስለ ጨነቃቸው የፈጠሩት የጭንቀት ውጤት ነው፣ የፍርሃት ውጤት ነው እንጂ ራሱ እግዚአብሔር የኖረ ጌታ ሆኖ አይደለም፣ ወይም ያለ ሆኖ አይደለም፣ ወይም ወደፊት የሚኖር ሆኖ አይደለም። አለ ፍጥረቱ አለ በቃ ሌላ ምክንያት አያስፈልገውም፣ ራሱ በቂ ነው ይላል። ረሰል ነው እንደዛ የሚለው፣ ሌላ ምክንያት አያስፈልገውም። እግዚአብሔር ይመግባል፣ እግዚአብሔር ይጠብቃል፣ እግዚአብሔር ያኖርሃል፣ እግዚአብሔር ይከታተላል፣ እያንዳንዱ ነገር ያህል የሚለው ሀሳብ አይሰራም ነው። አለ በቃ ራሱ በቂ ነው። እንዲሁ ከበላን፣ እንዲሁ ከጠጣን፣ እንዲሁ ከኖርን፣ እንዲሁ ትዳር ከመራን፣ እንዲሁ ትልልቅ company ዎችን ከሰራን፣ እንዲሁ ብለን ከገባን እግዚአብሔር በዚህ ውስጥ ምንድነው ጣልቃ ገብነቱ? የለም፣ አያስፈልግም። ስለዚህ ለምን እንደሚንቀሳቀስ የሚስበው ነፋስ የሚስበው አየር ከምን እንደሆነ፣ የጸናባት ምድር የቆመባት ምድር ለምን እንደጸናች፣ ለምን አንቀላፍቶ እንደሚነሳ፣ አርፎ ለምን አዲስ ብርታት ነስቶ እንደሚንቀሳቀስ፣ በልቶ ለምን እንደሚጠግብ፣ ጠግቦ ለምን እንደሚራብ፣ ተጉዞ ለምን እንደሚደክም፣ በዚህ ጉዳይ ሁሉ እግዚአብሔር የሚባለው ነገር የለም ማለት ነው፣ አይታሰብም። ሌላው እግዚአብሔር በሁሉ ቦታ ሙሉ ነው ከተባለ እያንዳንዱ ነገር እግዚአብሔር መሆን አለበት ነው የሚለው። ሲኖፒዛ ይባላል። ይህ ሰው ደግሞ እግዚአብሔር በሁሉ ቦታ አለ ከተባለ፣ ሙሉ ነው ከተባለ፣ ስለዚህ ሰው ድንጋይም ቢያመልክ እንጨትም ቢያመልክ ይህንን ላፕቶፕ ቢያመልክ ስልኩን ቢያመልክ የፈለገውን ነገር ቢያመልክ ጣዖት አመለከ ሊባል አይገባው ነው። ጣዖት አመለከ ሊባል አይገባውም። ስለዚህ በእያንዳንዱ እግዚአብሔር ሙሉ ነዋ፣ የመላ ነው፣ ያለ ነው። ስለዚህ በተለየ መልኩ እግዚአብሔር የተለየ ስፍራ የክብሩ መገለጫ ያስፈልገዋል የሚለውን ሀሳብ የሚቀበል ሆኖ አይደለም፣ ስለማይቀበል ጭምር ነው። በዛውም ላይ የእግዚአብሔር መኖር ስለሚያምን ብቻ አይደለም እንደዛ ያለው፣ እያንዳንዱ ነገር እግዚአብሔር ነው ለማለት ነው። እያንዳንዱ ነገር ጌትነት አለው፣ ኃይል አለው፣ ተሰጥቶታል። ስለዚህ በተለየ መልኩ የሆነ አካል ፈጣሪ አለ፣ የሆነ አካል ጌታ ነው ማለት አያስፈልግም ነው። የሆነ አካል አያስፈልግም ነው። እግዚአብሔር ግን ለራሱ የክብሩ መገለጫ ስፍራ ቦታ እንደሚያስፈልገው ለመግለጥ በኦሪት ዘጸአት ምዕራፍ 28 ቁጥር 5 ላይ በመካከላቸው አድር ዘንድ መቅደስ ይስሩልኝ ይላል። መቅደስ ይስሩልኝ። በጣም ልዑል የሆነው ጌታ ከትሑታኑ ጋር አብሮ ለመኖር፣ በቸርነቱ ለመጎብኘት፣ በትድግናው ለመታደግ መቅደስ ይስሩልኝ ይላል። መቅደስ እኮ ጠባብ ነገር ነው አይደል እንደምናውቀው። ስለዚህ የአስተምሮ በእነሱ ውስጥ የለም ማለት ነው። ግን በዋናነት በዚህ ሁሉ ድፍረት ውስጥ እንዲሰማሩ ያደረጋቸው ምን ነው መሰረቱ ብለን ካሰብን ግን አንደኛው ይሄ እውነትን ፈልጋት ለራስም አድርጋት የሚል የሀሳባቸው መርህ አለ። የሀሳባቸው መርህ አለ። እውነትን ፈልጋት፣ እውነት ሁሌ የምትፈለግ ናት። እሷን ፈልገ ደግሞ ለራስ አድርገህ ውደዳት ነው። ስለዚህ አሁን ያለው እውነት እውነት አይደለም ማለት እኮ ነው አይደል?
በአዲስ አሳስብ፣ በአዲስ ዓላማ፣ በአዲስ እቅድ አዲስ እውነት ፈልግ። ስለዚህ አዲስ ትውልድ ሲነሳ አዲስ እውነት ይፈልጋል። አዲስ ትውልድ ሲነሳ አዲስ እውነት ይፈልጋል። ስለዚህ እውነትን ፍለጋ ሁሉ ሲባዝን የነበረው እውነት ይረሳና በእውነቱ ላይ ሌላ አዲስ ሐሰት መሰል ማለት እውነት መሰል ሐሰት እየጨመሩ መሄድ፣ በሃይማኖት ላይ የራስን ድምዳሜ፣ የራስን ውሳኔ፣ የራስን አቋም እየወሰኑ መሄድ፣ የራስን አቋምና የራስን ውሳኔ ደግሞ ልክ ትልቅ ዶግማ እንደሆነ በትውልድ ሕሊና ላይ ቀርጾ ማስቀመጥ። ዋናው ጉዳይ ግን ይህ ነው። እውነትን ፈልጋት ማለት ያ ሰው እውነት አይደለም፣ ክርስትና እውነት አይደለም፣ እግዚአብሔር እውነት አይደለም። ስለዚህ እውነት አይደለም ከተባለ ይፈልጋል ማለት ሌላ እውነት። ከቤተሰቦቹ የተቀበለው እምነት ኦርቶዶክስ ቢሆን እንዲሁም ከብዙ ጊዜ በኋላ አምኖ ተጠምቆ የቤተክርስቲያኒቱ አካል ቢሆን ይህንን የፍልስፍና ጉዳይ ቢሰማና ቢያነብ ቢመለከት አሃ ያ ሰው ለካ እውነት አይደለም ማለት ነው ብሎ ከመሰረቱ ይናወጻል፣ ይረሳዋል። ብዙ ነገር ተደክሞበት በጥቂት ጽንሰ ሀሳብ ራሱን ይለውጣል። ለዛ ነው ብዙ የተደከመባቸው ሰዎች ከቤተ ክርስቲያኒቱ በተቃራኒ ቆሞ የምናገኛቸው። ብዙ መሰረት ተሰጧቸው በትልቅ በጠነከረ አለት ላይ ተመስርተው ግን ደግሞ የተወሰነ ጊዜያዊ ነፋስ ይመጣና እሱ ህልውናቸውን አናውጸዋቸው የነበራቸው ታላቅነትና ከፍታ እውቀት ባዶ ይሆንባቸዋል ማለት ነው። ሌላው እያንዳንዱን ነገር ተመልከት የሚል አስተምሮ አላቸው። እያንዳንዱ ነገር ተመልከት። በቤተ ክርስቲያናችን አስተምሮ ውስጥ ምርመራ ይፈቀዳል። መመርመር እስከሚቻለን ድረስ ይፈቀዳል። ሕሊናችን ብቻ ደክሞ እስኪመለስ ድረስ እንጠበቃለን እንጂ እንድንመረምር ተፈቅዶልናል። ኩሉ አመክሮ ዘሰናይ ያጽኑ የሚለው እኮ ለዛ ነው። ኩሉ አመክሮ አሁን ሁሉ ነገር መርምሩ ማለት እኮ ነው። ሁሉ ነገር መርምሩ፣ ግን የተሻለውን ራሳችሁ አድርጉ፣ የበጀውን የተመረጠውን ራሳችሁ አድርጉ። ስለዚህ ቤተክርስቲያኒቱ ይሄ ምርምርን፣ ፍልስፍናን፣ መራቀቅን ከእሷ በላይ የሚያውቀው የሚረዳው የሚራቀቅበትም የለም። ግን ደግሞ ልክ አለው፣ ወሰን አለው፣ ድንበር አለው እና በዛ ታስረዋለች፣ በዛ ትለካዋለች። በእነሱ ውስጥ ግን ማየት ነው በቃ ሁሉ ነገር ይህ ነው። ስታይ አዲስ ነገር ይበራልሃል፣ ስታይ አዲስ ነገር ትመለከታለህ፣ ስታይ አዲስ ነገር ይመጣልሃል። ስለዚህ ያን ተከተል ነው። ያን ሲከተል የነበረው ነገር ያጣል፣ ባየው ነገር ይሳባል። ለዛ ነው አሁን ብዙ ሰዎች በማየት በኩል የማይፈለግ ነገር ይጸንሳሉ አይደል? ልክ እንደ ያዕቆብ በጎች። ያዕቆብ በጎችን አሰማርቶ ሲያበላ ውሃው ገንዳ ውስጥ በትሩን ልጦ አስቀመጠ፣ እንዳልም ደግሞ አስቀመጠ እና በጎቹ ያንን ሲመለከቱ የተላጠውን አካል ሲመለከቱ ይሄ ምንድን ነው ወርቃማ የሆነ color ያላቸው ማለት ቆዳ ያላቸው ፀጉራቸው የተዝገረገረ በጎችን ወለዱ። እንዳል ሙሉ ጥቁሩን የተመለከቱ ደግሞ እንደዚህ አይነት በጎችን ልክ ባዩት ነገር መጽነስ ማለት ነው። ስለዚህ ሰው ደግሞ ብዙውን ጊዜ ለሚሰማውና ለሚያየው ነገር ጥገኛ ነው። ስለዚህ ትልቁን መሰረታዊ ጉዳይ እንዲያይ የፍልስፍናቸው ዋና መሰረት አድርገውታል። እይ፣ ሁሉ ነገር ተመልከት። ስለዚህ ክፍት ከሆነ ያያል፣ የሚከለክለው ነገር የለም፣ የሚገድበው የለም። በጣም ይሄዳል፣ ይጓዛል፣ ይጓዛል። መጨረሻ ግን ባየው በዛው ተስቦ ይቀራል ማለት ነው። ይሄ እግዚአብሔር የለም ለሚለው ፍልስፍናቸው በጣም ትልቅ ጉዳይ አድርገው የሚይዙት ነው ማለት ነው። ሌላው አፍርሰ ስራ የሚለው ጽንሰ ሀሳባቸው ነው። አፍርሰ ስራ፣ በነበረው አትሂድ። የራስህ ሕሊና አለ፣ የራስህ አስተሳሰብ አለ፣ የራስህ እውቀት አለ፣ የራስህ ልቦና አለ፣ የራስህ የሆነ መሰጠት አለ፣ የራስህ የሆነ ኃይል አለ፣ ብርታት አለ። ስለዚህ የነበረው ነገር አፍርስና ስራ። የነበረው ትክክል ላይሆን ይችላል። ስለዚህ በነበረው አትሂድ ከሆነ የነበረ ሃይማኖት አለ፣ የነበረ እሴት አለ፣ የነበረ ባህል አለ፣ የነበረ ትውፊት አለ ማለት ነው። ስለዚህ ያ ትክክል አይደለም። ለዛ ነው አሁን ብዙ ጊዜ ኢትዮጵያ ውስጥ ተወልደው ኢትዮጵያ ውስጥ እየኖሩ ግን አስተሳሰባቸውን የሌላቸው ውጭ ነው የሚኖረው። እንደ ኢትዮጵያ መኖር አይፈልጉም። በጣም ይንቋታል። በእነሱ እይታና አስተሳሰብ በጣም የኮሰመነች ሀገር ናት። ሀብት የላትም፣ ምስጢር የላትም፣ ጸጋ የላትም፣ ክብር የላትም። በእያንዳንዱ ጉዳይ ላይ ምንም አይነት ደመግባት የላትም እና እንደዛ ስለሆነ በጣም ይንቋታል። እሱ ግን ምንድን ነው የሆነው? ለምን ነው የሆነው ከተባለ ግን ሁሉ ነገር ይሄ እንደገና ትተህ ማለት አፍርሰህ በራስህ ስራው፣ በራስህ ስራው የሚለው ጽንሰ ሀሳብ እግዚአብሔር የለም ለማለት በጣም መነሻ ሀሳቡ ናቸዋል ማለት ነው።
ሌላው እያንዳንዱን ነገር ከልስ ቀጥለህም አድስ የሚል ጽንሰ ሀሳብ አላቸው። ከልሰው ከዛ ደግሞ አድሰው። ከልሰ ብቻ አይደለም የምትሄደው፣ የተከለሰ ነገር አለ። ያን ደግሞ ለማጠናከር ተቀባይነት እንዲኖረው ጽንሰ ሀሳቡ ምድር ላይ እንዲረግጥ እሱን ደግሞ አድሰው ማለት አሽሙንሙነው፣ ውበት ሳልበት፣ አጊያጊጠው፣ አኳኩለው፣ ከዛ በኋላ በጣም ውብ ሊሆንለት ይችላል ማለት ነው። እሱ ጽንሰ ሀሳብ ለእግዚአብሔር የለም ለማለት በጣም በር ከፍቶላቸዋል ማለት ነው። በክርስትና ውስጥ እንደዛ የለም። እኛ ክርስትናችንን ጥለን ሌላ አዲስ እምነት አይደለም፣ አዲስ ባህል፣ አዲስ ወግ አይደለም። የነበረውን እናስቀጥላለን። እንደ ጽንሰ ሀሳብ ደረጃ ደግሞ ያለውን መዝነን እንቀበለዋለን እንጂ ጊዜ ስላመጣው፣ ጊዜ ስለወለደው፣ የተሻለ ስለሆነ፣ የበጀ ስለሆነ ብለን እንዲሁ ከሃይማኖታችን ጋር የማይስማማውን ነገር አንቀበልም። ክርስትናም እንደዛ ስለማይፈቅድ ማለት ነው። ከዛ በተረፈ ግን ቤተክርስቲያኒቱ እንዳጠቃላይ መመራመርን፣ መመርመርን፣ ማሰብን፣ መራቀቅን፣ በአንድ ጉዳይ ላይ መምጠቅን በጣም ትደግፋለች፣ ታስባለች። ግን መጨረሻ ላይ ሄዳ ሃይማኖታዊ ጉዳይ ሲሆን እያሰረችው ትሄዳለች፣ እያሰረችው ትሄዳለች። ማሰሯ ግን ለምንድን ነው ከተባለ ሕሊና ደርሶ የማይጨርሰው ስለሆነ፣ ዘልቆ የማይደርስበት ስለሆነ፣ ከዚህ አንጻር የተነሳ ከሚደክም ብላ ትናገራለች። እንደዛ ማለቷ ግን እግዚአብሔር አፈራም ስለሆነ፣ ራሱ የሚደብቅ ጌታ ስለሆነ ስለሱ መናገር ስላፈረች፣ ወደፊት ቢመረመር የሆነ ነገር ስላለበት አይደለም። በፍጹም ሕሊናን ስለሚያደክም ከዛ አንጻር የተነሳ አይታ ተረድታ ያየችውን ነገር ወይም አይታ የተረዳችውን ነገር በዚህ ልክ ታስቀምጣለች ማለት ነው። በዚህ ውስጥ በጣም የዓለመ ፍጥረቱ ሕልውናና የእግዚአብሔር መኖር ከሚክዱ እንደ ትልቅ ሳይንስም ወይም የሳይንስ ማዕከላት ናቸው ተብለው የሚታሰቡት የሜታፊዚክስ ውጤቶች አሉ። ከነዚህ መካከል አንዱ ይሄ አንቶሎጂ እና ኮስሞሎጂ፣ ቴዎሎጂ የሚባሉት ናቸው። ቴዎሎጂ ብዙን ጊዜ ቤተክርስቲያኒቱ የምታውቀው አሁንም ለራሷ አንድ ኮሌጅ ማለት ኮሌጆችን ከፍታ ትምህርቱን የምትሰጠው ነው። ለቤተክርስቲያኒቱ አዲስ አይደለም። ይህን ነገር መለኮትን ግን ቤተክርስቲያኒቱ ብቻ ታስተምረዋለች ማለት ግን አይደለም። በፍልስፍና ማዕቀፈ እሳቤ ውስጥ ያሉ አካላት በሰፊው ይማሩታል። እግዚአብሔር የለም ብለው የሚያምኑትም ሊኖርም ላይኖርም ይችላል የሚሉ አካላትም በሰፊው የሚማሩት ጉዳይ ነው። የሆነ ሆኖ ግን አንቶሎጂን ስንመለከት ስነ ኑባሬ ነው። ስነ ኑባሬ ማለት አንድ አካል አለ፣ ከሱ አካል በስተጀርባ ያለው ነገር ማጥናት ነው ማጥናት ነው ማጥናት ነው። ለምሳሌ ምድር አለች። ከምድር በስተጀርባ ምድርን ያስገኘ ጌታ አለ፣ የፈጠራት አለ ወይስ የለም? ሰማይ አለ። ከሰማይ በስተጀርባ ማን አለ? ማን ያስገኘው የሚለውን ማጥናት ነው። እና የሜታፊዚክስ የመጨረሻ ውጤት ወይም ይሄ የአንቶሎጂ የመጨረሻ ውጤት ከዓለመ ፍጥረቱ በስተጀርባ ምንም አይነት ረቂቅ አካል የለም ብሎ መወሰን ነው፣ መደምደም ነው። ምንም ጭራሽ የለም። በቃ ሁሉም የሚታየው ነው፣ የሚጨበጠው ነው፣ የሚዳሰሰው ነው። ከዛ በተረፈ ማናቀው፣ ማንደርስበት፣ ረቂቅ የሆነ፣ ምጡቅ የሆነ፣ ሕሊና ማይደርስበት የሚለው ጽንሰ ሀሳብ ውሸት ነው ብሎ የደመደመ አንድ የሳይንስ አካል ነው። የሆነ ሆኖ ግን ክፍልነቱ ከአንድ አካል ኑባሬ በስተጀርባ ያለው ነገር ማጥናት ነው። ግን ያጠናል፣ እሱን ግን አይደርስበትም አይደርስበትም። የሚጓዝበት ስጋዊ ነው። በራሱ ፍላጎት ልክ ነው የሚጓዘው። ምርምሩ እንደ እግዚአብሔርም ቢሆን መልካም እንደ ራስ ፍላጎት ይመረመራል። እሱ ብቻም አይደለም፣ ለእውቀት ነው የሚመረመረው። እግዚአብሔር ደግሞ ለማወቅ የሚመረመር ጌታ አይደለም፣ ወይም ለመታወቅ የሚመረመር አይደለም። ስለዚህ አዩት፣ ተመለከቱት። እንዲሁም ሊባኮናስ ሳባካስ የሚባለው ይሄ የፈረንሳይ ሰው የሜታፊዚክስ በጣም ትልቅ አጥኚ ነው እና ያጠና የነበረው ይሄ ምንድን ነው ጠፈር ላይ ያሉትን ጋላክሲዎች አሉ አይደለ? በአንድ ጋላክሲ ውስጥ 100 ቢሊዮን ከዋክብት አሉ ተብሎ ይታመናል። እንደ ሳይንስ ነው። በአንድ Milky Way ጋላክሲ ውስጥ ደግሞ ወደ 200 ቢሊዮን ጋላክሲዎች አሉ፣ ድቁቅ ጋላክሲዎች ማለት ነው። እና የአንድን ጋላክሲ ህልውና በማይክሮስኮፕ ሲያጠና ነው። መጨረሻ ላይ ሂዶ ሂዶ ይጓዝ ይጓዝና የዚች አካል የብርሃኗ መገኘት፣ የአካሏ መገኘት እንዲሁ ከራሷ ቅንጣት የተነሳ፣ ከዓለም ፍጥረቱ መስፋፋት የተነሳ የወረሰችውና ያገኘችው እንጂ ብርሃኗን የሳለባት፣ አካሏን ያስገኘላት፣ ለይኩን ብሎ የተናገረላት ሌላ አካል የለም ብሎ ነው የደመደመው። በጣም በትልቅ ፍልስፍናው የሚታወቅ ሰው ነው ሰው።
በተለይ ሜታፊዚክስ ላይ በጣም አጥኚ ነው ተብሎ ቅድመ ልደተ ክርስቶስ ከ1000 ማለት ከ170 ዓመተ ዓለም በፊት የነበረውን የሜታፊዚክስ እሳቤ በስፋት የተነተነ፣ ያየ፣ ያስረዳ፣ ያብራራ ሊቅ ነው ተብሎ የሚታመነው። የሆነ ሆኖ ግን ያደማደመው ግን በስተጀርባ ምንም አይነት ነገር እንደሌለ፣ ዓለም ፍጥረቱ በቃ የምናውቀው ነው፣ አይተነዋል። ለዚህ ነው አብዛኛው በዓለም ላይ ያሉ እግዚአብሔር የለሾች የሚመሩት መምህራኖቻቸው ከፈላስፎች ቀጥሎ የሜታፊዚክስ አጥኚዎች ናቸው። ምክንያቱም ረቂቁን ነገር እነሱ ያውቁታል ተብሎ ይታመናል። ከዓለም በስተጀርባ ያለው ነገር ማጥናት ጸጋቸው ነው ተብሎ ይታመናል። እና እነሱ የለም ያሉት የለም ነው፣ እነሱ አለ ያሉት አለ ነው። ስለዚህ ሕልውና የሚወሰነው ከፍልስፍናው ባሻገር የእነሱ አንድ የእውቀት ደረጃ መለኪያ ነው የሚሆነው ማለት ነው፣ እምነት ለእነሱ አስተሳሰብ ወይም እምነት ማለት ነው። ሌላው cosmology ነው። Cosmology ይህ የፍልስፍና ክፍል ሲሆን ብዙውን ጊዜ ተፈጥሮ ላይ ነው። ስለ ተፈጥሮ በስፋት ያጠናል። እያንዳንዱን ጉዳይ ላይ እንዴት ተፈጠረ፣ እንዴት መጣ ብሎ ያ ቅድመ ኑባሬን ያጠናል። እኛው ደግሞ ከተፈጠረበት ጊዜ ጀምሮ ያለውን አፈጣጠር አውዶ አድርጎ የሚንቀሳቀስ አስተምሮ ነው። በዚህ ውስጥ በሁሉም ጉዳይ ማለት ነው እግዚአብሔር በፍጹም እንዳለ አይታመንም። ይህ ሁሉ የሳይንስ ጥናት በፍጹም እግዚአብሔር እንደሌለ ለማስረጃነት የቀረበ ነው ማለት ነው። የሆነ ሆኖ ግን በውኑ እግዚአብሔር የለም ወይስ አለ ብሎ ለመሞገት ሀሳባቸውን በሀሳብ ማሳየት የግድ ያስፈልጋልና እንግዲህ መሰረታዊ በሆነ ጉዳይ ላይ ነው እየተነጋገርን ያለ ነውና ለነሱ በጥቂቱም ጠቅላላ ሀሳብ ለሀሳባቸው መልስ መስጠት ባንችልም እንኳ ከጊዜ አንጻርና ከሁኔታዎች አንጻር፣ የሆነ ሆኖ ግን የተወሰኑ ነገር ማየትን የግድ ይለናል። እንግዲህ እያንዳንዱ ነገር እንደምታውቁት ፍጹምነትን ፈላጊ ነው። ፍጹምነትን እየፈለገ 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 አንዱ ፍጹም በአንዱ ፍጹም እየተሸነፈ፣ አንዱ ፍጹም በአንዱ ፍጹም እየተሸነፈ፣ አንዱ ፍጹም በአንዱ ፍጹም እየተሸነፈ፣ ፍጹሙ በፍጹም እየተሸነፈ ወደ ማይሸነፈው ፍጹም ነው የሚያድገው። ወደ ማይሸነፈው ፍጹም ያድጋል ማለት ነው። እንግዲህ የእያንዳንዱ ፍጥረት እንዳልኳችሁ ፍጹምነትን ፈላጊ ከሆነ ሂዶ ሂዶ ግን መጨረሻ ላይ ፍጹምነትን ገንዘብ ካደረገ አካል ነው የሚደርሰው። ያ ፍጹም በሌላ ፍጹም አይበለጥም። ሌላ ፍጹም አይተካከለውም። ሌላ ፍጹም በበታቹም አይኖርም፣ ያልፋል። ፍጻሜዎችን ሁሉ አካቶ የፍጻሜዎች ፍጻሜ ስለሚሆን ማለት ነው። እንግዲህ በዚህ ሀሳብ ውስጥ እንዲያው በጥቂት እንኳ በምሳሌ ደረጃ ለመመልከት አሁን ከደቂቅ ዘአካላት ስንመለከት በአካል ደረጃ እንኳ ደቂቅ ዘአካላት ምንላቸው አሉ አይደለ? ይሄ ምድር ላይ የሚርመሰመሱት በዓይንም የማይታዩት በጥቂቱ ደግሞ በዓይን ልናያቸው የምንችል በጣም ንዑሳት ፍጥረታት አሉና ከነሱ አካል ስንመለከት ትንኝ ትንሽ ጎላ ያለች ናት። ከትንኝ ጉንዳን፣ ከጉንዳን ወፍ፣ ከወፍ ዶሮ፣ ከዶሮ ደግሞ ንስር፣ በግ፣ ላም፣ ፈረስ፣ ግመል እያልን ወደ ትልቁ ነገር እናድጋለን። አሁን የአንዲት ምድር ላይ የምትንከላወስ አካል ከእሷ በታች ላለች ፍጥረት እሷ ፍጹም ነች። እሷ ፍጹም ነች። ትንኝ በራሷ ሕልውና ፍጹም ነች። ከትንኝ በኋላ ግን ንብ ስትመጣ ወይም ሌላ አንድ አካል ስትመጣ ያቺ ፍጹምነቷን ትነሳና በዛችኛዋ ፍጹም ላይ ጥገኛ ትሆናለች ማለት ነው። አንዱ ፍጹም በአንዱ ፍጹም እየተበለጠ፣ አንዱ ፍጹም በአንዱ ፍጹም እየተበለጠ ይሄድ ይሄድና መጨረሻ ላይ የአካል ፍጹምነት ይደማደማል። የአካል ፍጹምነት መጨረሻው የሰማይና የምድር መፈጠር ነው። የሰማይና የምድር መፈጠር ፍጹምነትን ይፈልጋል። ለምንድን ነው የሚፈልገው ካልን ደግሞ ሰማይና ምድር ሁለቱም የተፈጠሩ ናቸው፣ የተፈጠሩ ናቸው። ፍጡር ሆኖ ፍጹምነት የማይፈልግ የለም። ስለዚህ ፍጹምነት የሚፈልጉ ከሆኑ ፍጹምነታቸውን የሚያስረክቡት ከነሱ በላይ ፍጹም ለሆነ ነገር ነው። ስለዚህ እሱ ፍጹም ማን ነው ብለን ስንፈልግ ያስገኛቸው ፈጣሪ ነው የሚችለው። ምክንያቱም ፍጡር ያለ ፍጹምነት አያርፍማ። ታዲያ የፍጡር ፍጻሜ ያድጋል ያድጋል፣ የትልቅነት ፍጻሜ ያድጋል፣ ወደ ትልቁ እግዚአብሔር አብይ እግዚአብሔር ወብዙ አኮቴቱ ብለን ወደምንናገርለት ይሄዳል ማለት ነው።
እግዚአብሔር በዚህን ጊዜ የፍጻሜዎች መካተቻ ይሆናል። ለምሳሌ ዘላለማዊነትን እንይ። ዘላለማዊነት ጉንዳን በምድር ውስጥ ማለት በምድር ቆይታው ቢያንስ እስከ ዓመት ከመንፈቅ ይቆያል ተብሎ ይታመናል። እስከ ዓመት ከመንፈቅ። በጎች በእድሜያቸው እስከ 12 ዓመት እስከ 13 ዓመት ይቆያሉ በጥቂቱ፣ ከዛም በላይ ሊሄዱ ይችላሉ። ከብቶች ደግሞ እንደዛም ሊሄዱ ይችላሉ። ግመልም ከዛ በላይ ትሄዳለች። አሁን አስቡት፣ ጉንዳን ቀና ብላ ወደ ላይ ስትመለከት የበጎችን እድሜ በእሷ እድሜ ልክ ዘላለማዊ ነው። ዘላለማዊ ነው። ተቆጥሮ ተኖሮ የማያልቅ በጣም ረጅም የሆነ ዘላለማዊ እድሜ። በግ ወደ ላይ ቀና ብላ ስትመለከት የፈረሱን እድሜ ስታይ ፈረሱ ብዙ ዘመን ይቆያል። የፈረሱ እድሜ ከበጊቱ አንጻር በጣም ዘላለማዊ ነው። ተኑሮ የማያልቅ ይመስል በጣም ብዙ ረጅም የሆነ እድሜ። አሁንም ወደዛ ስንሄድ እያልን እያልን ረጅም እድሜ በዚህ ምድር ላይ እጽዋት ናቸው አይደል የሚኖሩት? ጽድ የሚባለው ዋርካ የሚባለው እስከ 700 እስከ 800 ዘመን መቆየት ይችላል ነው የሚባለው። እና ስለዚህ የአንዱ ዘላለማዊነት በዛ ዘላለማዊነት እየታሰረ፣ የአንዱ ዘላለማዊነት በአንዱ ዘላለማዊነት እየታሰረ እየታሰረ ይሄድና ዘላለማዊነትን ይፈልጋል ማለት ነው። ታዲያ ይሄ በምድር ላይ ያለው የፍጥረታት ዘላለማዊነት ማጠቃለያው የሚሆነው የሰማይና የምድር ዘላለማዊነት ነው። ይህ የሰማይና የምድር ዘላለማዊነት ለምሳሌ ዓለም የምታልፍ በ8000 ዘመን ነው። ዓለም ከተፈጠረች ዘመን ጀምሮ እስከ 8000 ዘመን ላይ ያለዋ እድሜ ዓለም በተፈጠረ ወራት የነበረ ፍጥረት የነበረ ሰው የዓለምን እድሜ ሲመለከት ተኖሮ የማያልቅ በጣም ዘላለማዊ ነው አይደለ? ግን ደግሞ ያ ዘላለማዊነት ዘላለማዊ በሆነ ዘላለማዊ ይታሰር ይወሰንና ይፈጸማል ማለት ነው። ስለዚህ ዘላለማዊነት ፍጻሜውን አገኘ በማን? ዘላለም በሆነው እግዚአብሔር። ዘላለም የሆነው እግዚአብሔርስ የእሱ ፍጻሜ በማን ይደረጋል ብለን ስንል ደግሞ አናገኝለትም። ለምን አናገኝለትም ብለን አልን ብለን ደግሞ ከጠየቅ ዘላለም የሆነውን እግዚአብሔር ያስገኘው ሌላ ዘላለም ስለሌለ በራሱ ዘላለምነት ራሱ ዘላለም ሆኖ የሚኖር ጌታ ስለሆነ፣ ስለዚህ እንደዚህ ከሆነ ፍጹምነትን ፍለጋ የፍጥረታት ዑደት የእግዚአብሔር መኖር ያሳያል ማለት ነው። ለዚህ ነው አሁን ኃያል እንላለን አይደለ? ኃይል አለ፣ የመላእክት ኃይል አላቸው በተፈጥሮ የተሰጣቸው ማለት ነው። ወነሥአ አሐዱ መልአክ ኃያል ወጽኑዕ፣ ጽኑና ኃይለኛ መልአክ ነው ለማለት ነው። ለሰዎችም ኃይል ተሰጥቷቸዋል። አሁን የነ ጌዲዮን የነ ሶምሶን ኃይል፣ የነ ዳዊት ኃይል፣ የነ ባርቅ ኃይል በጣም አስገራሚ ኃይል ነው። በጣም ደካማ የሆነ ሰው ኃይል አለው። ከሱ ቀጣይ ከፍ ያለው ኃይል አለው እያለ ኃይል አለው። ስለዚህ በሰዎች ዘንድ ያለው ኃይል ከዜሮ ይጀምራል። ከዛ እያደገ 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 ይሄዳል። መካከል ላይ ይሰፋና ከዛ በኋላ እየጠበበ እየጠበበ ነው የሚሄደው ኃይሉ። የሆነ ሆኖ ግን የፍጥረት ኃይል ፍጻሜውን ይፈልጋል። አንዱ በጣም ትንሽ የሆነው ኃይል በትልቁ ኃይል ፍጹምነትን እያገኘ፣ አሁንም ፍጹም ያልነው ኃይል በሚበልጠው ኃይል ፍጹምነትን እያገኘ፣ አሁን ይበልጣል ያልነው ኃይል በሚበልጠው ኃይል ፍጹምነትን እያገኘ ወደ ኃያሉ እግዚአብሔር ነው የሚሄደው። እስመ እግዚአብሔርሰ ኃያል ወጽኑዕ፣ እግዚአብሔርስ ኃያል ጽኑ ነው ብለን ወደምንናገርለት ወደ እሱ ይወስደናል ማለት ነው። ስለዚህ ፍጹምነትን ፍለጋ ማለት ይሄ ነው። መጋቢነት ለምሳሌ ነው። አሁን መጋቢነት እርስ በርሳችን እንመጋገባለን አይደለ? እንመግባለን፣ እናበላለን። መጋቢነት ሂዶ ሂዶ መጨረሻው ላይ ፍጹምነቱን የሚያገኘው በእግዚአብሔር መጋቢነት ነው። ስለዚህ በዚህ ዑደት ስንመለከት ፍጹምነትን ፍለጋ በፍጥረት ላይ ያለው ክንውን በመጨረሻው የሚያሳየን እግዚአብሔር ነው ማለት ነው። እግዚአብሔርን ያስረዳናል፣ እግዚአብሔርን እናውቅበታለን። እያንዳንዱ ፍጥረት የራሱን ፍጹምነት ከሱ በላይ ባለው ፍጹምነት ያጣና ያ ፍጡር ደግሞ የራሱን ፍጹምነት ለሌላው አካል ነው የሚሰጠው። ያ ሌላ አካል ደግሞ እግዚአብሔር ነው። የኃይል ምንጭ ራሱ ነው። የዘላለማዊነት ምንጭ ራሱ ነው። የመጋቢነት ምንጭ ራሱ ነው። ስለዚህ መጀመሪያ ከራሱ መጣ፣ ከኛ ከተሰጠ በኋላ ያ ዘላለማዊነት ፍጹምነቱን ይዞ ወደ እግዚአብሔር ይመለሳል ማለት ነው። ስለዚህ ይህንን ስናይ ፍጹምነትን ፍለጋ የሚለው እግዚአብሔርን መኖር ለማሳየት በፍልስፍናው ዓለም ያግዛል ማለት ነው። ወስብሐት ለእግዚአብሔር።